በሸዋ ጠቅላይ ግዛት ሚንጃር ኤጀሬ እየተባለ ከሚጠራው አካባቢ በተደረገ ከባድ ውጊያ የፋኖ ኃይሎች አድማ ብተና ኃይሎችን ካምፕ በመስበር መቆጣጠር መቻላቸው ታውቋል። ምስራቅ ጎጃም ስናን ወረዳ ረቡዕ ገበያ ከተማ የገባው የጠላት ብልጽግና ወታደር በንጹሐን ላይ በርካታ ግፎችን እየፈጸመ ስለመሆኑ ተገለጸ። ወራሪ ኃይሉ ከከተማዋ በመነሳት ወደ ዙሪያ ቀበሌዎች በመግባት በንጹሐን ላይ ጥቃቶችን በመፈጸም የግለሰብ መኖሪያ ቤቶችን ጭምር እያወደመ ንብረቶችን በመዝረፍ ከፍተኛ ግፍ እየፈጸመ እንደሚገኝ የመረጃ ምንጮቻችን ተናግረዋል። በዝርዝር እንመለከተዋለን። ጎንደር፣ ቋራ በተለያዩ አካባቢዎች ከባድ ውጊያ ተደርጓል። በትናንትናው ዕለት የጠላት ኃይል የፋኖ ኃይሎች የተቆጣጠሩትን በሙር እየተባለ የሚጠራውን አካባቢ መልሶ ለመያዝ ባደረጉት ጥረት በፋኖና በጠላት ወታደሮች መካከል ከፍተኛ ውጊያ ተካሂዷል። አድማጭ ተመልካቾቻችን ሌሎች ተጨማሪ መረጃዎችም አሉ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ቅዳሜ ጥር 24 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። በሸዋ ጠቅላይ ግዛት ሚንጃር ኤጀሬ እየተባለ ከሚጠራው አካባቢ በተደረገ ከባድ ውጊያ የፋኖ ኃይሎች አድማ ብተና ኃይሎችን ካምፕ በመስበር መቆጣጠር መቻላቸው ታውቋል። በተደረገው ከባድ ውጊያ የአድማ ብተናና የሚሊሻ አባላትን ጨምሮ በርካታ ያገዛዙ ዙፋን ጠባቂ ወታደሮች ተደምስሰዋል። በዚህ ውጊያ የጠላት ብልጽግና ወታደር ከፍተኛ የሆነ ሰብአዊና ወታደራዊ ኪሳራዎችን ያስተናገደ ሲሆን አናብስቶቹ በርካታ የቡድንና የነፍስ ወከፍ መሳሪያዎችን መማረክ ችለዋል። የጠላት ኃይል በከባድ መሳሪያ የታገዘ ተኩስ በመክፈት በፋኖ ኃይሎች ላይ ጥቃት ለማድረስ የሞከረ ቢሆንም ጀግኖቹን መመከት ባለመቻሉ በርካታ ኃይሉ ላይመለስ ተሸኝቷል። በአናብስቶቹ ክፉኛ የተመታው የአገዛዙ ወንበር ጠባቂ ወታደር ከባድ መሳሪያዎችን ሽፋን በማድረግ ለበርካታ ወራቶች ሰፍሮበት የቆየውን ወታደራዊ ካምፕ ለቆ እንዲወጣ ተገዷል። በዚህ ስኬታማ ውጊያ የፋኖ ኃይሎች ጠላትን ድባቅ በመምታት ከፍተኛ ጀብድ ፈጽሟል ተብሏል። ምስራቅ ጎጃም ስናን ወረዳ ረቡዕ ገበያ ከተማ የገባው የጠላት ብልጽግና ወታደር በንጹሐን ላይ በርካታ ግፎችን እየፈጸመ ስለመሆኑ ተገለጸ። ወራሪ ኃይሉ ከከተማዋ በመነሳት ወደ ዙሪያ ቀበሌዎች በመግባት በንጹሐን ላይ ጥቃቶችን በመፈጸም የግለሰብ መኖሪያ ቤቶችን ጭምር እያወደመ ንብረቶችን በመዝረፍ ከፍተኛ ግፍ እየፈጸመ እንደሚገኝ የመረጃ ምንጮቻችን ለሚዲያችን ተናግረዋል። ኮሎኔል ተስፋዬ ገብረ ኪዳን በተባለ የአገዛዙ ወታደራዊ አመራር እየተመራ የሚገኘው ረቡዕ ገበያ ከተማና በዙሪያዋ እየተንቀሳቀሰ የሚገኘው የአገዛዙ ወንበር ጠባቂ ኃይል በንጹሐኖች ላይ ጥቃት ከመፈጸሙ በተጨማሪ ንብረቶችን እያወደመ ነው ተብሏል። ከሰሞኑ ከአንድ ቀን በፊት ከሰፈረበት ወታደራዊ ካምፕ ተነስቶ ወደ ዙሪያ ቀበሌዎች የገባው የፋሽስቱ አብይ አህመድ ወታደር በንጹሐኖች ላይ አፈናና ድብደባ ፈጽሟል፣ የቁም እንስሳትን ጨምሮ በርካታ ንብረቶችን አውድሟል ሲሉ የመረጃ ምንጮቻችን ገልጸዋል። ይህ በእንዲህ እንዳለ ምስራቅ ጎጃም ደብረ ኤልያስና በአካባቢዋ በተካሄደው ከባድ ውጊያ የጠላት ኃይል ከፍተኛ ኪሳራ ገጥሞታል። ምስራቅ ጎጃም በተለያዩ አካባቢዎች ፋኖን አፍናለሁ በሚል ሰበብ እየተንቀሳቀሰ የሚገኘው የአብይ አህመድ ወራሪ ሰራዊት በደረሰበት የደፈጣና መደበኛ ውጊያዎች በርካታ ኃይሉ ሙትና ቁስለኛ ተደርጓል። የወረዳ ከተሞችን ዋና መቀመጫ ያደረገው የአገዛዙ የገዳይ ስብስብ ከሰፈረበት ወታደራዊ ካምፕ በመውጣት በንጹሐን ላይ ጥቃት እየፈጸመ የሚገኝ ሲሆን የህዝብ ልጅ ፋኖ በሚያደርገው ያጠፋ መልስ የጠላት ኃይል አይቀጡ ቅጣት እየተቀጣ ይገኛል። በሌላ በኩል ጎጃም ሞጣ ከተማ የገባው 72ኛ ክፍለ ጦር የጠላት ኃይል እየተበተነ ፋኖን እየተቀላቀለ መሆኑ ታውቋል። ከፋኖ ጋር በሚያደርገው ተደጋጋሚ ውጊያ ሽንፈት ያስተናገደው የአብይ አህመድ ስልጣን ጠባቂ ወታደር ከሰሞኑ የስምሪት ቀጠናውን በመተው ጦሩን እየበተነ ፋኖን እየተቀላቀለ እንደሚገኝ ፋኖዎቹ ተናግረዋል። በስርዓቱ ተስፋ በመቁረጥ ከግዳጅ ቀጠናቸው እየወጡ የሚገኙ የአገዛዙ ወታደሮች ከፋኖ ጋር አንዋጋም በማለት ሙሉ ትጥቃቸውን በመያዝ ወታደራዊ አመራሮች ሳይቀር የህዝብ ልጅ ፋኖን እየተቀላቀሉ ነው ተብሏል። ጎንደር፣ ቋራ በተለያዩ አካባቢዎች ከባድ ውጊያ ተደርጓል። በትናንትናው ዕለት የፋኖ ኃይሎች የተቆጣጠሩትን በሙር እየተባለ የሚጠራውን አካባቢ ጠላት መልሶ ለመያዝ ባደረገው ጥረት በፋኖና በጠላት ወታደሮች መካከል ከፍተኛ ውጊያ ተካሂዷል። በሙር ተብሎ የሚጠራው ቦታ ለበርካታ አካባቢዎች አዋሳኝ ገዢ ቦታ እንደሆነ የተገለጸ ሲሆን ጠላት በአራት የተለያዩ አቅጣጫዎች በመግባት በፋኖ ኃይሎች ላይ በከባድ መሳሪያ የታገዘ ውጊያ በመክፈት ጥቃት ለመፈጸም ከፍተኛ ጥረት አድርጓል። ይሁን እንጂ አካባቢውን የተቆጣጠረው የፋኖ ኃይል ጠላት በገባበት በአራቱም አቅጣጫዎች ከፍተኛ ተጋድሎ በማድረግ በጠላት ላይ ከፍተኛ ኪሳራ አድርሷል። ጎንደር በርካታ ቀጠናዎችን የሸፈነ የደፈጣና መደበኛ ውጊያዎች ዛሬም ሲካሄዱ ውለዋል። የጠላት ብልጽግና ወታደር ባለቆቹ ትዕዛዝ መሰረት በፋኖ ላይ ጥቃት ለማድረስና አካባቢውን ከፋኖ ለማጽዳት በሚል ከንቱ ምኞት በተለያዩ አካባቢዎች በሞርተርና ዙ 23 የታገዘ ውጊያ እያደረገ የሚገኝ ሲሆን ፋኖ በፋሽስቱ የአብይ አህመድ ወታደሮች ላይ የተጠናከረ እርምጃዎችን እየወሰደ ይገኛል። ይህ በእንዲህ እንዳለ ደቡብ ጎንደር እብናት ከተማ ከፋኖ ጋር እንዲዋጉ በአገዛዙ የተገደዱ ህዝባዊ ፖሊሶች አድማ ማድረጋቸው ተሰምቷል። በአገዛዙ ወደ ግንባር እንዲገቡና ከፋኖ ጋር እንዲዋጉ አስገዳጅ ትዕዛዝ የተሰጠባቸው ፖሊሶቹ እኛ ህዝባዊ ፖሊሶች ነን፣ የሰለጠነው ወንጀልን ለመከላከል እንጂ በግንባር ልንዋጋ አይደለም በሚል ተቃውሞ አንስተዋል ተብሏል። ይህንን ተከትሎ ከእብናት ከተማና አካባቢዋ በርካታ የፖሊስ አባላት በሰለጠንበት በወንጀል ጉዳዮች ላይ የማንሰራ ከሆነ ስራችንን እንለቃለን በሚል በደብዳቤ መጠየቃቸው ታውቋል። በተመሳሳይ ወሎ መካነ ሰላም አካባቢ ፖሊሶቹ ይህንን ጥያቄ በማንሳት የተሰጣቸውን ግዳጅ ተቃውመዋል። የአማራ ፋኖን መመከት ያልቻለው የአገዛዙ ኃይል ህዝባዊ ፖሊሶችን፣ የሚሊሻና የአድማ ብተና ኃይሎችን በአጠቃላይ የክልሉ የጸጥታ ኃይሎችን ካድሬዎችን ሁሉ ባሳተፈ መልኩ ራሱን መከላከያ ሰራዊት ብሎ ከሚጠራው ኃይል ጋር በማቀናጀት በአማራ ህዝብ ላይ ጦርነት መክፈታቸው ይታወቃል። ወደ ሌሎች መረጃዎች ስናልፍ በትግራይ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች በሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ ሂደት ላይ እንደማይሳተፉ ገልጸዋል። ፖለቲከኞቹ በሂደቱ ላይ ላለመሳተፍ የወሰኑት ኮሚሽኑ ግልጽና ገለልተኝነት ይጎለዋል፣ ክልሉም ከድህረ ጦርነት ቀውስ ገና አልወጣም በማለት ነው። ሳልሳዊ ወያኔ የትግራይ ግዛቶች በሌሎች የታጠቁ አካላት እንደተያዙ መሆኑን ገልጾ ጊዜያዊ አስተዳድሩን በሂደቱ ይሳተፋል ብሎ እንደማያምን አስታውቋል። ባይቶናና አረና ሀገራዊ ምክክር ኮሚሽኑ ባለው አካሄድ የሀገሪቱን ችግር ይፈታል ብለው እንደማያምኑም አስተያየታቸውን ሰጥተዋል ተብሏል። የሶማሊያው ፕሬዝዳንት ሐሰን ሞሐመድ የፕሬዝዳንት ዶናልድ ትራምፕ አስተዳደር ለሶማሊያ ምን ይዞ እንደሚመጣ እርግጠኛ መሆን እንደማይችሉ ከዋሽንግተን ፖስት ጋር ባደረጉት አጭር ቃለ ምልልስ ተናግረዋል። ሆኖም በፕሬዝዳንት ትራምፕ ዙሪያ የሚገኙ አንዳንድ ሰዎች አሜሪካ ለሶማሌላንድ የሀገርነት እውቅና እንድትሰጥ እንደሚፈልጉ ፕሬዝዳንት መሐመድ ጠቁመዋል። ፕሬዝዳንቱ የአፍሪካ ሀገራት ድንበሮች የሚቀየሩ ከሆነ ትልቅ ችግር ይፈጠራል በማለት አስጠንቅቀዋል። ከአልሸባብ ጋር የሚደረገው ውጊያ አሁንም አስቸጋሪ እንደሆነ ያመኑት ፕሬዝዳንት መሐመድ ፕሬዝዳንት ትራምፕ በቀድሞው ፕሬዝዳንት ጆ ባይደን የስልጣን ዘመን በድጋሜ የሶማሌ ወታደሮችን ለማሰልጠን የተሰማሩ የአሜሪካ ወታደሮችን እንዳያስወጡ ጠይቀዋል። ይልቁንም በፕሬዝዳንት ትራምፕ የስልጣን ዘመን አልሸባብን ለማሸነፍ አሜሪካ የወታደሮቿን ቁጥር እንድትጨምር እንደሚፈልጉ ፕሬዝዳንቱ ተናግረዋል። አሜሪካ በአንድ ሳምንት ብቻ ሶስት የአውሮፕላን አደጋ እንደገጠማት ታውቋል። እናት ልጇን አሳክማ ስትመለስ ከአራት የአውሮፕላን ሰራተኞች ጋር ነው በአሜሪካ ፊላደልፊያ አቅራቢያ አደጋው የተከሰተው። በፊላደልፊያ ሕክምና የተደረገላት ልጅና አስታማሚ እናት ወደ መኖሪያ ቤታቸው ሜክሲኮ በመጓዝ ላይ እያሉ ነበር አርብ ምሽት የሚጓዙባት አውሮፕላን መከስከሷ የተሰማው። ይህን አደጋ ተከትሎ ቤቶችና ተሽከርካሪዎች በእሳት መያያዛቸውን የሚያመለክቱ ተንቀሳቃሽ ምስሎች እየወጡ ነው ተብሏል። የፌዴራል አቪዬሽን አስተዳደር በተከሰከሰው አውሮፕላን ውስጥ ስድስት ሰዎች እንደነበሩ ይፋ አድርጓል። ከእነዚህም ውስጥ አራቱ የአውሮፕላኗ ሰራተኞች ሲሆኑ ቀሪዎቹ ታካሚ ሕፃንና አስታማሚ እናት መሆናቸው ነው የተገለጸው። የተከሰከሰው ሊርጀት 55 የሕክምና አውሮፕላን ወደ መዳረሻ ሜክሲኮ በምታደርገው በረራ ስፕሪንግፊልድ አየር ማረፊያ ነዳጅ ለመሙላት የማረፍ እቅድ እንደነበራት ተገልጿል። ይሁን እንጂ መነሻ የአውሮፕላን ማረፊያውን ከለቀቀች ከ30 ሴኮንድ በኋላ መከስከሷ ነው የተነገረው። እዚህም በአሜሪካ ባለፈው አንድ ሳምንት ውስጥ ብቻ ሶስት የአውሮፕላን አደጋ አጋጥሟል። እስካሁን ስለ ተሳፋሪዎች በሕይወት መኖር ይሁን አለመኖር በግልጽ የተነገረ ነገር የለም ሲል ሲኤንኤን ዘግቧል። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።